የኛዋ ጠንበለል፣ የኛዋ ጀግና፣ የኛዋ ማትጠገብ ማንጠግብሽ ሩቲ ማለት ነው። በመጀመሪያ ደረጃ እንግዲህ እንዳያችሁ ትላንትና አብርሽን አንጫጭታ ሸኝታው ነበር። እሱ ደግሞ እንግዲህ እሱ የጻፈልኝ ነው ብለዋል። ይቅናህ ብለናል፣ እኛም ይመችህ ብለናል። ለአንተም ለእሷም ለሁለታችሁም ይመቻችሁ። እንግዲህ ትዳራችሁ እራሳችሁ በሁለታችሁ እጅ ካላከበራችሁ ትዳር ማለት ቀልድ አይደለም። በአንድ ሰው ብቻ አይደለም ትዳር በሁለት አባት ውስጥ ነው። አንዱ ሲያጠፋ አንዱ መቻቻል ነው። እና ደግሞ በዚህ አጋጣሚ አብርሽ የሚገርመኝ ነገር ቢኖር ማለት ነው እንዴ ፍቅር በሰኮንድ በሰኮንድ ነው እንደሚይዘው። ዛሬ ደግሞ ሌላ ሴት ይዞ መጥቷል። ግን እኔ ፍቅር ነው የምትመስለኝ። ፍቅር ካልሆነች ግን አብርሽ የሌላ ነገር አልናገርም። ብቻ ልየውና ማታ ከዛም በኋላ ቪዲዮ እሰራበታለሁ። እና እኔ የሚገርመኝ ነገር በአንድ ቀን ምክንያቱም ትላንትና ነበረ እሱን አልፈልግህም አንተን ማየት አልፈልግም ያለችው እንግዲህ ሳያድር አድሮ ማለት ነው። ይኸውላችሁ 3 ቀን 2 ቀን አልሆነም ሌላ ቦታ ተሻገረው ማለት ነው። ወይ ጉድ! ኧረ አብርሽ ተው ተረጋጋ። ለማንኛውም ግፋው፣ ምንም አይደለም ሂድበት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ሁሌም እንደምለው ማለት ነገም ዛሬም ከሩትዬ ጎን እንድትሆኑ በአክብሮት እጠይቃለሁ ማለት ነው። አብርሽ እንደዚህ አይሆንም። ትዳር በልህ ወይም ደግሞ በጨዋታ ወይም ደግሞ ሩታን አስቀናለሁ ስትል ራስህን ገደል አትግባ። እውነት ሴት ልጅ ከቆረጠች ቆረጠች ነው። የምትሰሩት ነገር ራሳችሁ ነው የምታውቁት። ግን በምታመጡት ነገር ምክንያቱም ቪዲዮ ስትለቁልን ለኛ በህይወታችን የመጣ ነገር ነው ብላችሁ ነው የምታቀርቡልን ማለት ነው። ይሄ ስራ የሆነ ሁላችሁም ያው በየራሳችሁ ግል ትወስዱታላችሁ ብዬ አስባለሁ። ቤተሰብ ግን እንደ ራሳቸው እንደ ህይወታቸው እንደ ቪዲዮቸው እንደሚፖስቱት ፎቶ ከሆነ አብርሽ በእንደዚህ መንገድ ሴትን መጉዳትም ደግሞ የለብህም። ሲቀጥል ደግሞ ትዳር በልህ የሚሆን ነገር የለም፣ መቻቻል የሚባል ነገር አለ ማለት ነው። ሩታ ብታጠፋ እንኳን ሩታ ብትበድልህ መጀመሪያ የበደልካት አንተ ስለሆንክ አስተካከልህ ይቅርታ መጠየቅ አለብህ። ትላንትና ትፈልጊልኛለሽ ወይ ወይስ አትፈልግልኝም? አንድ አማርኛ ጥያቄ ከምትላት አንተ ተንበርክከህ በቅርታ በቃ በትትነትህ ይቅርታ ጠይቀህ ቤትህን ማስገባት ትችል ነበር። ያንም ደግሞ አልቻልክም። ሲቀጥል እኔ ግራ የገባኝ ነገር ቢኖር ሁሌም አብርሽ ሩታ አጠገብ ሲሄድ የሆነ የሚያፈዛው ነገር አለ። እኔ እንጃ ብቻ ተመልክታችኋታል ብዬ አስባለሁ። የሆነ ፍራቻ ያድርበታል። ለምን እንደሆነ አላውቅም። አንድ ባል ለሚስቱ ሲጋፈጥ ሲዋጋላት የመጣባታን ነገር ሽፍን አድርጎ ሲይዛት ነው የሚሻለው እንጂ አንተ ግን ለሚስትህ እንደዛ አይነት ቦታ የለህም አብርሽ። እውነት እኔ ጠልቼህ አይደለም በምታረገውና በምትሰራው ነገር ነው ማለት ነው። ምክንያቱም አንተ የቤትህን ገመና የቤትህን ምስጢር የሚስትህን ሚስጥር የሚስትህን ገመና አውጥተህ ሚዲያ ላይ እየጣልክ ነው ማለት ነው። እሷ እንደዚህ ያለች እና በዛ ላይ ደግሞ እንድትጠላ እያረካት ነው። ለምሳሌ አንተ እንድትጠላ ብታረጋትም ከላይ ፈጣሪ እንድትጠላ ካላረጋት ማንም አይጠላትም። እዚህ ጋር ወይም የ comment ጋጋታ ተጽፎባት ተሰድባ ተዘቅዝቃ የሆነ ነገር እሷን አጎላለው ቢሉ እስካሁን እውነት ሩታን ብለን አንጠራም ነበር። ስድብ ሰው የሚገድል ቢሆን ወይም ደግሞ ከምድር ላይ ቢያጠፋ ኖሮ ሩታ በጠፋች ማለት ነው። ግን አያጠፋ፣ ምንም ነገር አይሆንም። ምክንያቱም ከሩታም ከአንተም የተነሳ እኛም ተሰድበናል፣ ብዙ ነገር ተብለናል። ግን በዚህ መሀል የኔ ወንድም ራስህ እስቲ ዞር ብለህ አየው እና እዚህ ጋር አንተ ዛሬ ቲሸርት አይደለም የምትቀያይረው። እንግዲህ ሰው እኔ ሳቅ ልብስና ቲሸርት ነው ሲቀያይር ማየው። ነገ አንዷ ከነጌ ወደ አንዷ እንደዚህ እያልክ አንተ ህይወትህም በጣም ያስጠላሃል። ሲቀጥል በቀልድ የጀመሩት ነገር በጣም ያስጠላል። እውነት አብርሽ በትዳራችሁ መሀል የሆነ ቀዝቃዛ ውሃ ባደፉ መልካም ይመስለኛል። በተለይ ደግሞ ወንድ ልጅ ከዛችም ከዝችም ሲል ለቤቱ ራሱ ቦታ አይኖረውም ማለት ነው። ሴት ልጅ ከቆረጠች ቆረጠች ነው። ሩታ ማለት አንተ ገፍተሃት ነው እንጂ አልገፋችህም እኮ። በመጀመሪያ የገፋችህ እሷ ብትሆን ወይም ደግሞ የበደለችህ እሷ ብትሆን ትክክል ነበረ። ከማንኛውም ነገር ወጥተህ ብትገባው ማለት ነው። ግን የአንተ ፍቅር በሰኮንድ ሰኮንድ ነው። ሰዓት እንኳን አይጠብቅም። 3 ሰዓት 4 ሰዓት እንኳን እኮ አይጠብቅም። ትላንትና ተለቀቀ ቪዲዮ ዛሬ ከሌላ ሴት በጣም ይደብራል። ደግሞ በነገራችን ላይ ዛሬ እቺ ልጅ ፍቅር ሆና ካልተገኘች እኔ በጣም ነው ማዝንበት ማለት ነው። ለምን ብትሉ ከፍቅርም እንደዛው መቀጠል አለበት። ምክንያቱም ሰውም ሁሉ የሚፈልገው audience ዋን የሚፈልገው አብርሽና ፍቅር አንድ ላይ እንዲሆኑ ከሆነ በጣም ይገርማል። እና በዚሁ አጋጣሚ ሩታን እጎዳለሁ ካልክ አትጎዳትም። ለምን ብትል ሩታ ለአንተ ብዙ ለፍታልሃለች፣ ብዙ ደክማልሃለች። ከመጀመሪያም ጀምሮ እነዚህ ልጆች ይቅሩ ብላሃለች። ባትልህም እንኳን ማስተካከል የምትችል አንተ ነህ እንጂ ነገና ከነጌ ወደ አንዳንድ ሴት እየቀየርክ ወይም ሚዲያ ላይ በማምጣት ወይም ደግሞ የ comment ጋጋታ አይተህ ወይም view አይተህ በዛ ልትንቀሳቀስባት አይቻልም። ምክንያቱም አሁን አብርሽ የሚያደርገው ነገር ማለት ነው ሩታን እያናደድኩ ነው፣ ሩታን ጎዳታለሁ እያለ እሱ ሱቅ ይመስል፣ ምክንያቱም የሱቅ ሴት ገዝቶ እንዳመጣ ነገር ሱቅ እንደሚነግድ ነገር ነው የሚነግደው ማለት ነው። እሷ ምንም አትሆንም። ሲቀጥል ትላንትና ነግረሃለች፣ ከህይወት ይውጣልኝ ብላለች። እውነት ከቆረጠች ማለት ይሄ ነገር ቢቀርባት ይሻላል። ብዙዋችሁ ደግሞ ትላንትና ሩታ ለምን እንደዚህ ትናገራለች? ይኸው ተናገረች እኮ። ምክንያቱም አብርሽ ፍላጎት ቢኖረው እንኳን ብትናገረው ዛሬ ዛሬች ቀን ራሱ ለብቻ ሆኖ እንዳለችም ሩታቺ ቦርሳዋን ሳያስከትል ትላንትና ብለዋለች። በጣም ነው ያሰቀችኝ። ቦርሳ ከአንተ ማለች ወይ ስትለው በጣም ነው ያሳኩት ማለት ነው። እና ጽጌን ሳያስከትል ሜሪን ሳያስከትል ቤቱን ካወቀው እንዳወቀው ደግሞ ኢዶ በስነ ስርዓት እኔና አንቺ እንደዚህ አያምርብንም፣ የኔና አንቺ ነገር አለፈ፣ ያለፈ ነገር አልፈዋል፣ በቃ እንመለስ ብሎ ይጠይቃት ነበር እንጂ ገና ዛሬ ተመልሶ ከሌላ ከአዲስ ጋር አዲስ ህይወት ይቀጥላል ብሎ ይቀጥልልህ፣ ጨርቅ ያደርግልህ ለአንተም ለእሷም። ግን በአንተና በሩታ መሀል ደግሞ እንደዚህ ነገር ሲፈጠር በጣም ያስጠላል፣ በጣም ይደብራል። አንዳንዴ ለራሳችሁ ብቻ የምትሰሩት ድራማ አትዩት፣ ለራሳችሁ ብቻ የምትቀበሉት view አትዩ። በእናንተ መሀል ደግሞ በጣም የሚወዷችሁ የሚያደንቋችሁ ልጆች እህቶቹ አሉ፣ በጣም የሚጎዱ፣ በጣም እኔ እንጃ ከምንም በላይ አሁን ድረስ ራሱ እውነት ያልመሰላቸው ልጆች አሉ፣ በጣም የሚያለቅሱ። ምክንያቱም ይሄን በሰው ዘንድ መወደድ ማለት ወንጀል አይደለም። አንድ ሰው ደግሞ አሁን ሩታ አንተ እኮ ምንም ያደረገችህ ነገር የለም በዚህን አክል በሴት ጋጋታ የምትቀጣት ወይም ሴት ለዋውጠህ አምጥተህ እሷን እጎዳታለሁ እሷን ልቧን አቆስላታለሁ ካልክ ማይሆን ነገር ነው ማለት ነው። ምክንያቱም ለምን እንደሆነ ታውቃለህ? ለአንተ ፍቅር ነው እንጂ የሰጠችህ፣ ደስታ ነው እንጂ ያቀረበችልህ ሀዘን አላቀረበችልህም። ከሀዘንህ ወደ ደስታ ቀየረችህ፣ ከደስታህ ደግሞ በጣም ትልቅ ቦታ እንድትደርስ አደረገችህ ማለት ነው። እና በዚሁ አጋጣሚ አብርሽ ለእንደዚህ ነገር አንተ ምክንያቱም እኛ ስንጠብቅ ትልቅ ደረጃ ደርሰህ በቃ እኛንም ይዘህ ትንንሾችም YouTuber እንዳልክ ይዘህ ወደ ላይ ከፍ ማድረግ ነበረብህ እንጂ እንደዚህ በልክስክስ ቦታ ባልሆነ ቦታ ስምህን እኔ እንጃ ስምህን እንዲጠፋ ደግሞ አልፈለግንም ነበር። ብቻ አንተ አርገኸዋል። ብታረገውም ብቻ ሩታን እጎዳለሁ ስትል ራስህ እንዳትጎዳ እባክህ። ሩታ መቼም አትጎዳም። ምክንያቱም ምንም ነገር ያጠፋችው ነገር የለም። እኛ ሚዲያ ላይ ስለ ሩታ እንደዚህ እንደዚህ ብለን ማውራት አንፈልግም እንጂ ሩታ ከመጀመሪያም እስከ መጨረሻውም ድረስ ያጠፋች ነገር የበደለች ነገር የለም። በዚሁ አጋጣሚ እንግዲህ comment ብትኮምቱት የምትሳደቡት ልጆች እንግዲህ ገደብ ሊኖራችሁ ይችላል። ልጅቷ ምንም ነገር ያደረገችውም ያጠፋችውም ነገር የለም። እራሱ እንደፈለገ ነው የሚሆነው። የሚፈልገውን መንገድ ሂድ። እባካችሁ ልጅቷን ባትሰድቧት፣ ያልሆነ አመለካከት ባትሰጣት እኔ በጣም ደስ ይለኛል። ምክንያቱም ባላወቅነው ነገር እኛ ሁላችንም ወንጀል ውስጥ ገብተናል። እነሱ ስራቸው እየሰሩ በቃ ተመካክረው እያደረጉት ነገር እያለ በዛ መሀል ለሩታ የሚሰጣት ተውኝ አርጊ የምትባል ነገር ደግሞ በጣም የሚያስጠላ የሚደብር ነገር ስለሆነ እባካችሁ ከስድብ ተቆጠቡ፣ ከኔም ጭምር እናንተም ብቻ ሳይሆን ወይም ደግሞ ከቻላችሁ ጥሩ comment መኮመንት ካልቻላችሁ ደግሞ በዝምታ ማለፍ ጥሩ ነው ብዬ አምናለሁኝ። እና በዚሁ አጋጣሚ እንግዲህ አብርሽ ያርግልህ፣ ይቅናህ፣ መልካሙን ተመኘልንህ።